ጋኔን የያዘው ሰው ከምኩራብ ውስጥ ጮኸ ይላል። ኢየሱስ ክርስቶስ መናፍስት መለየት ምናምን እያገለገለ አልነበረም። ትንቢት እያመጣ አልነበረም። የእግዚአብሔርን ቃል በስልጣን እየተናገረ ስለነበረ የሚናገረውን ቃል በሰውዬ ውስጥ ያለው መንፈስ መቋቋም አቃተው። ጮኸ አለ። እናም ኢየሱስ እንደዚህ አለ፣ እስቲ ለጌታ ክብር አንድ ያጨብጭቡ አላለም ጌታ። ስሙ የተባረከ ይሁን የኔ ጌታ አሜን። አንድ ጊዜ ድገሙ ላይ ምናምን ዝለሉ አላለም። ዝም በል አትረብሽ፣ keep quiet፣ እያስተማርኩ ስለሆነ አትረብሽ፣ ዝም ብለህ ሂድ በቃ አንተ የሚያስፈልግህ መሄድ ነው። ጸጥ ብለህ ሰውየውንም ሳታንፈራፍረው ምናምን ጩኸት፣ ጫጫታ ምናምን አያስፈልግም። ሂድ በቃ። እስቲ ሂድ በሉ፣ አሁን ሂድ በሉ፣ እስቲ ሂድ። ረብሻ ምናምን አያስፈልግም። ለእሱ እኮ ልዩ ነገር እኮ አያስፈልግም እኮ በቃ ልዩ ነገር እኮ አልመጣም እኮ አጋንንት ስለ ጮኸ እኮ። ክብር ለእግዚአብሔር ይሁን። ኢየሱስ አትረብሽ አለው። የሰው አይምሮ እየሰራው ስለሆነ፣ የሰው ልብ እየሰራው ስለሆነ ዝም በልና ሂድ። ኢየሱስ ክርስቶስ ጌታ። ለዚህ ነው ሐዋርያው ጳውሎስ ሲናገር በኤፌሶን 4 ምዕራፍ 30 ላይ ቁጥር 30 ላይ ምዕራፍ 4 ቁጥር 30 ላይ ለቤዛነት የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ፣ ለማነጽ የሚጠቅም በጎ ቃል እንጂ ክፉ ቃል ከቶ ካፋችሁ ይውላችሁ። እኔ በጣም ብዙ መጽሐፍ ያነበብኩት ሕፃን ልጅ ሆኜ አንዱም ጸጋ የለውም። አንዳንዱ እንዳውም ሌላ ክፉ መንፈስ ነው። 600 ገጽ ያነበብኩት ገና high school ሳልገባ ነው። የ600 ገጽ መጽሐፍ ምናምን ሳነብ የነበረው። ጸጋ የሚባል ነገር ያለው እግዚአብሔር ቃል ውስጥ ነው። ጌታ የተመሰገነ። ሰዎችን ማነጽ የሚችል ነገር የእግዚአብሔር ቃል ብቻ ነው። ለዚህ ነው ጳውሎስ ለጢሞቴዎስ የእግዚአብሔር መንፈስ ያለበት መጽሐፍ ለትምህርት፣ ለተግሳጽ፣ ልብን ለማቅናት በጽድቅም ላለው ምክር። ጸጋ ትፈልጋላችሁ? በነገር ሁሉ ጉልበታም መሆን ትፈልጋላችሁ? ሁሉን ነገር ማለፍ ትፈልጋላችሁ? የእግዚአብሔር ቃል፣ በእግዚአብሔር ቃል ውስጥ ጸጋ አለ። የእግዚአብሔር ቃል የጸጋ ቃል ነው። የእግዚአብሔር ዙፋን የጸጋ ዙፋን ነው። ዕለት ዕለት የእግዚአብሔር ጸጋ በሕይወታችን ውስጥ ያስፈልገናል። ዕለት ዕለት የእግዚአብሔር ጸጋ በሕይወታችን ውስጥ ከቀን ወደ ቀን መጨመር አለበት እንጂ መጉደል የለበትም። እንዳይጎለው ነው የሚለው የእግዚአብሔር ቃል። አዎ ጸጋ ተቀብለናል፣ ግን ዕለት ዕለት የእግዚአብሔር ጸጋ በሕይወታችን ውስጥ መምጣት አለበት። ጌታ ይመስገን። ያን ጊዜ ሁሉን ነገር አልፈን መሄድ እንችላለን። እግዚአብሔርን ማክበር እንችላለን። ጌታ ኢየሱስ ክርስቶስ ጌታ ነው። ስሙ የተባረከ ይሁን። ለእግዚአብሔር ቃል ያላችሁን ትኩረት፣ ለእግዚአብሔር ቃል ያላችሁን appetite በጣም በጣም መጨመር ይገባናል። ኢየሱስ ክርስቶስ ጌታ ነው። ትልቅ አቅም፣ ትልቅ ስልጣን፣ ትልቅ ጸጋ ያለው እዛ ውስጥ ነው። ማንበብ እንኳን ባትችሉ ኦዲዮ ጭናችሁ audio Bible እላያችሁ ላይ በብሉቱዝ እየሰማችሁ መሄድ አለባችሁ። ኢየሱስ ክርስቶስ ጌታ ነው። እኔ ይገርመኛል። አንድ ጊዜ ከድሬዳዋ ወደ ሐረር ጠዋት ላገለግል ሲሄድ አንድ ሚኒባስ ላይ ስብከት ተከፍቷል እና ቁርአን ነው ስብከቱ። መስማት ቀጠልኩ ሳልወድ በግዴ ያው መስማት ነበረብኝ ማለት ነው። ምክንያቱም ጆሮ ከመስማት አይሞላም አይደል የተባለው። በቃ መስማት ነበረብኝና ሰባኪው የሚናገረው ያን ቀን ስለ እንትን ነበረ፣ ስለ ሶላት ነበር የሚናገሩት። እና አንድ የሚገርም ምሳሌ ተጠቀሙ። ውሾች ተሰበሰቡና አለ። አንድ ቀን ውሾች ተሰበሰቡና እንደዚህ ያሉ አለ፣ ሁለተኛ አንጮህም አሉ አለ። ምክንያቱም እኛ ጌቶችን ከሌባ የምንጠብቅ እኛ ነን፣ ከአውሬ የምንጠብቅ እኛ ነን፣ ከጅብ የምንጠብቅ እኛ ነን፣ ከሁሉ ነገር ግን ሲታረድ ልፋጭ ነው የሚሰጠን፣ አንጀት ነው የሚሰጠን፣ ጭንቅላት ነው የሚሰጠን። ስለዚህ አንጮህም አሉ አለ። ከዛሬ በኋላ አሉ ስብሰባቸውን ሲጨርሱ አለ አንድም ውሻ እንዳይጮህ ተባለ፣ ተፈረማል። ሁሉም ውሻ sign እያደረገ ይሄዳል። እና ከሄዱ በኋላ ልክ ያን ቀን አንደኛው ቤት ሌባ መጣ። ውሻው sign ስላደረገ ጸጥ አለ። ስለፈረመ አልጮህም ስላለ ጸጥ አለ። ሌባው ገባ፣ ወሰደ። ኩሽና ያለውን ወሰደ፣ ደጅ የተንጠለጠለውን ምናምን ሁሉ ወሰደ። ቤቱን ገባ፣ ሰበረ፣ ሁሉንም ጠራረገ፣ ወሰደ። ውሻው ዝም አላለ። በቃ ተጠቅልሎ ለጥ አለ፣ አልጮህም፣ ፈርሞ። ልክ ሲጨርስ አለ ሌባው በግ መስሎት ውሻውን አነሳዋል። ሲያነሳው ውሻው ዋይ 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 ዋይ። ከዛ በማግስቱ አስቸኳይ ስብሰባ ተጠራና ማን የጮኸው ተባለ እና በቃ ራሱን ማጋለጥ አለበት የጮኸው ውሻ ተባለ። ተነሳና አለ በቃ አለ እኔ አልጮህም ብዬ ነበረ። መጨረሻ ላይ ግን ሁሉን ከጨረሰ በኋላ ራሴን የወሰደኝ በቃ ስለዚህ ለራሴ ብዬ የጮህኩት ለጌቶች ብዬ አይደለም አለ። ሰውየው እንደዚህ አለ፣ እናንተ ሙስሊሞች ለራሳችሁ ብላችሁ ሰላት መስገድ አለባችሁ፣ ካልሰገዳችሁ ሌላ ነገር ይወስዳችኋል፣ ምልክት ነው እስልምና እያሉ ነው የሚሰብኩት ሰው። እና እኔ ወደ ሀረር እየሄድኩ ነበር እና ካልጸለያችሁ ሌላ ነገር ይወስዳችኋል አልኳቸው። ካላነበባችሁ የእግዚአብሔርን ቃል ካልጸለያችሁ ለራሳችሁ ስትሉ አንብቡ፣ ጸልዩ አልኩ። እኔ ልጅ በቀጥታ church ገብቼ ጌታ የተመሰገነ ይሁን። እነሱ እንደዚህ ካሉ ታዲያ ካልጸለይክ ታዲያ እንዴት ነው? ዓለም ትወስድሃለች። የኔ ነው ብላ ብድግ አድርጋ ነው የምትወስድህ። ገብቶሃል? ሰይጣን የኔ ነው ብሎ ብድግ አድርጎ ነው የሚወስድህ። ስለዚህ መጸለይ አለብህ፣ ማንበብ አለብህ የእግዚአብሔርን ቃል። እዛ ውስጥ ነው ጸጋ ያለው። ኢየሱስ ክርስቶስ ጌታ ነው። እዛ ውስጥ ነው መንፈስ ያለው። ክብር ለጌታ ለኢየሱስ ይሁን። እንዴት ነው ሰው ሲገናኝ ስለምንድን ነው የሚያወራው? እስቲ ንገሩኝ። አንደኛ ስፖርት ነው፣ አንደኛ ፖለቲካ ነው። አንደኛ ፖለቲካ ነው። ሁለተኛ ስፖርት ምን አይደለ? ምናምን ምናምን ምን አለ እዛ ውስጥ? ምንም ምንም የለም። ዋተከንጅሩ እዛ ውስጥ ጸጋ የሚባል ነገር የለም። ነገር ነው ያለው እዛ ውስጥ፣ አጋንንት ነው ያለው። እንደውም ልንገርህ እስቲ ስትገናኙ የእግዚአብሔርን ቃል ተነጋገሩ፣ ተካፈሉ፣ share አድርጉ። ኢየሱስ ጌታ ነው። በእኔ እድሜ ፓስተር ታውቃለህ አይደለም? በእኔ እድሜ ክርስቲያኖች ቤት ስትሄዱ ኢትዮጵያ በእኔ እድሜ ልክ እንደገባችሁ መጽሐፍ ቅዱስ ነው የሚሰጧችሁ። እና ያቺ ዮሐንስ 3:16 ነች የሚያውቋት common ጥቅስ፣ እሷኑ አንብበዋል ጸልየው ይላል። በቃ አይጎዳም። ዮሐንስ 3:16 ይጎዳል? ጻይ አይጎዳም። እሱን ስለነገሩ አይጎዳም እኮ ምን ይጎዳኛል? ዮሐንስ 5:24 በእኔ የሚያምን ከሞት ወደ ሕይወት ተሻገረ ተብሎ ተጽፎ እሷን ነግረው ቢሄዱ አይጎዳኝም፣ ጸጋ ይሰጠኛል። ጌታ የተመሰገነ። የዞረብህ ፖለቲካ አምጥተህ ጭንቅላቴን ከምታዞረኝ ከምትበጠብጠኝ አንድ ጥቅስ ነግረኝ ብትሄድ እሱ ነው የሚጠቅመኝ። ስለዚህ በምትሰበሰቡበት ጊዜ አለ መጽሐፍ ቅዱስ ሲናገር ለአንዱ መዝሙር አለው፣ ለአንዱ መግለጥ አለው፣ ለአንዱ ምን አለው፣ ትምህርት አለው። አይደለም ያለው? እሱን ነው ተከፋፈል የተባለው፣ ሌላ ነገር አይደለም የተባለው። ስለዚህ በምንሰበሰብበት ጊዜ የእግዚአብሔርን ቃል ነው መነጋገር ያለብን። የሚናገር ቢኖር ራሱ እንዴት ይናገር ይላል መጽሐፍ ቅዱስ። እስቲ እንደ እግዚአብሔር ቃል በሉ። እሺ መናገር አልከለከላችሁም። ዘመኑ የ information ዘመን ስለሆነ መናገር አልከለከላችሁም። ግን ስትናገሩ እንደ እግዚአብሔር ቃል ተናገሩ። እስቲ አሜን በሉ። አጠገባችሁ ያለውን ሰው ስትናገር እንደ እግዚአብሔር ቃል ተናገር በሉ። ጌታ የተመሰገነ። ይሄ ለዚህ ዓለም ራሱ ራስ ምታት ነው። እንደ እግዚአብሔር ቃል ፖለቲካውን እንደ እግዚአብሔር ቃል ካረከው ራሱ ፖለቲካ ሊሆን አይችልም። አፈር ነው የሚበላው። ጌታ የተመሰገነ። ሁሉን ነገር ስትናገረው እንደ እግዚአብሔር ቃል ተናገረው፣ ጸጋ ይሰጣል። እግዚአብሔር የተመሰገነ። የመጨረሻ ነገር ልንገራችሁ። ሶስተኛው የጸጋ ምንጭ መንፈስ ቅዱስ ነው። ክብር ለእግዚአብሔር ይሁን። መንፈስ ቅዱስ የጸጋ መንፈስ ነው። እዚሁ ዕብራውያን መጽሐፍ ላይ ሲናገር የጸጋውንም መንፈስ ያክፋፋ ይላል። አይደለም ፓስተር? መንፈስ ቅዱስ ለሰዎች ጸጋ የሚሰጥ መንፈስ ነው። ቅድም እንዳልኳችሁ ጴጥሮስ ምንድን ነው ያለው? ይህንን ሰው አላውቀውም አለ። ሰማያዊ ድንቅ መገለጦች ነበሩት። ስጋና ደም ይህን አልገለጠልህም ተብሎ ነበር። የሚገርም አቋም ነበረው። 5000 ሰው back ሲያደርግ ጴጥሮስ ግን ከአንተ ወዴት እንሄዳለን ያለ ጀግና ነበር። አይደለም እንዴ? መጨረሻ ላይ ግን ጸጋ ጎደለው፣ አነሰው እና የመንፈስ ቅዱስ ጥምቀትም አልወሰደም ነበርና ይህን ሰውዬ እኔ ቅድም እግዚአብሔር ቢገልጥልኝም አሁን ያለው situation ግን እንደዚህ የሚያስብል አይደለም አለ። እነኚህ ሰዎች ለእሱ ያልተመለሱ ሙታን የሚያስነሳውን ሰውዬ ምናምን እጅና እግሩን ካሰሩ እኔ አላውቀውም፣ ይሄ ሰውዬ አላውቀውም። ስለዚህ ጴጥሮስ ከበዓለ 50 በኋላ 5,000 ሰው በተሰበሰበበት ቦታ no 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 no፣ እንደው እንደምትሉት እነዚህ ሰዎች የሰከሩ አይደሉም፣ ከቀኑ ሶስተኛ ሰዓት ነው። ነገር ግን በነቢዩ በኢዩኤል እንደተጻፈ በመጨረሻው ዘመን በስጋ ለባሽ ላይ ከመንፈሴ አፈሳለሁ ተብሎ እንደተጻፈ እናንተ የሰቀላችሁትን እግዚአብሔር አስነሳው፣ እሱ ደግሞ ከአብ ተቀብሎ ይህን የተስፋ ቃል አፈሰሰው አይልም? እስቲ አሜን በሉ። ሃሌሉያ። ሐዋርያት ሥራ ምዕራፍ 7 ላይ ስትሄዱ እስጢፋኖስ በድንጋይ እየተወገረ ነፍሱ ልትወጣ ስትል እንደዚህ ያለ፣ የሚያደርጉትን አያውቁምና። እቺን ቃል ቃል በቃል ክርስቶስ ነው መስቀል ላይ የተናገረው። ቃል በቃል ወስዶ የሚያደርጉትን አያውቁምና ይቅር። ጌታ ኢየሱስም እንደዛ ነው ያለው እኮ። እያንዳንድሽ በሶስተኛው ቀን ከሞት ስነሳ እንተያይ፣ ጠብቀኝ፣ እዚህ ድንጋይ እየወረወርኩ ሁሉ አላለም። እንዴ እኛ ብንሆን እንዴት ነው የምናደርጋቸው ከሞት ተነስተን እነዛን ሰዎች እንዴት እስቲ እንደምናደርጋቸው እስቲ አስቡት። ወዳጆቼ ሆይ የእግዚአብሔር መንፈስ ጸጋ ይሰጣል። የሚያደርጉትን አያውቁምና ይቅር። የዛ ሰውዬ ጸሎት በጣም ብዙ ነገር ሰርቷል። ወዳጆቼ ሆይ መንፈስ ቅዱስ የጸጋ መንፈስ ነው። ጸጋ ይሰጣል ለሰዎች። ኃጢአትን እምቢ የሚሉበት፣ ዓለምን እምቢ የሚሉበትን መንፈስ ቅዱስ ጸጋ ይሰጣቸዋል፣ አቅም ይሰጣቸዋል። ክርስትናችሁን practically እንድትለማመዱት አቅም ይሰጣችኋል። ልትሰርቅ ስትል በፍጹም እንዳትነካ ነው የሚልህ፣ እንዳታረገው ነው የሚልህ። ጌታ የተመሰገነ። ትዝ ይላችኋል ዳዊት ሳኦልን በዋሻ ውስጥ አገኘውና የልብሱን ጫፍ ምን አደረገው ይላል? ቆረጠው አይደል? ሲቆርጠው ዳዊት ምን ሆነ ይላል? ልቡ በሐዘን ተመታ ይላል። አይደለም እንዴ? ይኸውልህ አንተ ሰው ስትነካ ልብህ ካልመታ በጣም ችግር አለብህ እንዴ። እኛ እኮ አንገት ብንቆርጥ ሁሉ ልባችን አይመታም እኮ። እንኳን ጨርቅ አንገት ሰው ቢቆርጥ ሰው ልቡ አይመታም። እና አንተ ክርስቲያን የሆነ ዳግመኛ የተወለደ ሰውዬ ሄደህ ስትነካው ልብህ ካልመታ ወንድሜ በጣም ችግር አለ፣ ችግር አለ፣ በጣም አደገኛ ችግር አለ። ምክንያቱም መንፈስ ቅዱስ የእውነት መንፈስ ስለሆነ ተው ነው የሚል። የማይሆን ነገር ልታደርግ ስትል ተው ነው የሚል። ኃጢአት ስትሰራ ተው ነው የሚል፣ ይወቅሳል። ኢየሱስ ክርስቶስ ጌታ ነው። ሐዋርያት ሥራ ምዕራፍ 19 ላይ ጠንቋዮች ተሰበሰቡና የጳውሎስን አገልግሎት አይተው መጽሐፋቸውን ተሸክመው መጡ። ጳውሎስ ጋር ንስሐ ገቡ። ለምን? መንፈስ ቅዱስ ወቀሳቸው። ተወቀሱ፣ ኃጢአተኝነት ተሰማቸው። ወዳጆቼ ሆይ መንፈስ ቅዱስ በጣም ጀግና ክርስቲያን ያደርጋችኋል። ጉልበት ይሰጣችኋል፣ ጸጋ ይሰጣችኋል። አጋፔ የሆነውን መለኮታዊ ፍቅር በላያችሁ ላይ ያፈሳል። የሰው በደል መቁጠር አትችሉም። ትዕግስታችሁ በጣም ሰፊ ይሆናል። ሰፊ ትዕግስት ነው የሚኖራችሁ። የእግዚአብሔር አይነት ትዕግስት ነው የሚኖራችሁ። የእግዚአብሔር አይነት ፍቅር ነው የሚኖራችሁ። በአጠቃላይ የእግዚአብሔር አይነት ሕይወት እንዲኖራችሁ ጸጋ የሚባል ነገር ይሰጣችኋል። በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 13 ሁል ጊዜ እንደምለው በጣም የምወደው ቃል ስለሆነ እንደዚህ ይላል ጳውሎስ ልክ መልእክቱን ሲጨርስ የእግዚአብሔር አብ ፍቅር የልጁም የኢየሱስ ክርስቶስ ጸጋ የመንፈስ ቅዱስም ኅብረት ከስንታችሁ ጋር ይሁን? ከስንታችሁ ጋር? ከነጩም ከጥቁሩም ከሕፃኑም ከአዋቂውም ከቄሱም ከዲያቆኑም ከሁሉም ሰው ጋር። እስቲ አሜን በሉ። ሃሌሉያ። የእግዚአብሔር አብ ፍቅር የልጁ የኢየሱስ ክርስቶስ ጸጋ የመንፈስ ቅዱስም ኅብረት ከሁላችሁ ጋር ይሁን። ምን ማለት ነው? የእግዚአብሔር ፍቅርና የልጁ የኢየሱስ ክርስቶስ ጸጋ በመንፈስ ቅዱስ አማካኝነት ነው ወደ እናንተ የሚመጣው። እስቲ አሜን በሉ። ሁሉ ነገር ከእግዚአብሔር ዘንድ በመንፈስ ቅዱስ አማካኝነት ነው ወደ እናንተ የሚመጣው። ስለዚህ ኅብረት ሊኖራችሁ ይገባል። ከመንፈስ ቅዱስ ጋር ኅብረት ያለው ሰው በመንፈስ ቅዱስ አማካኝነት የእግዚአብሔር ጸጋ ወደ ሕይወቱ ይለቀቃል። ያ ኃጢአተኝነትና ዓለማዊ ምኞትን የሚያስክደው ጸጋ፣ ያ መከራን እንድንታገስ የሚያስችለን ጸጋ፣ ያ ሰዎችን ሁሉ እንድንወድ የሚያደርገን ጸጋ፣ ያ ጸጋ በመንፈስ ቅዱስ አማካኝነት ወደ ሕይወታችሁ ይመጣል።
መንፈስ ቅዱስ የጸጋ ምንጭ ነው። ከመንፈስ ቅዱስ ጋር ያለን ህብረት check ካልተደረገ በስተቀር፣ ከእሱ ጋር ያለን ግንኙነት ተቋርጦ ከሆነ ጸጋ የሚባል ነገር ወደ ህይወታችን የሚመጣበት line የለውም። በጣም የሚገርመው ነገር ከመንፈስ ቅዱስ ጋር ያለው ህብረት ሰው ሲቋረጥበት አያውቀውም። በጣም የሚገርመኝ ነገር እሱ ነው። መንፈስ ቅዱስ ወደ ሰዎች ህይወት ውስጥ ሲመጣ እንጂ ሲሄድ አይታወቅም። የሚገርመኝ ነገር እሱ ነው። ሰይጣን ደግሞ ሲመጣ አይታወቅም፣ ሲሄድ ነው የሚታወቀው። አፉን ከፍቶ ጮሆ አንባርቆ ስለሚሄድ ሲሄድ ነው የሚታወቀው። እሱ ሲመጣ እንዴት እንደመጣ ራሱ አታውቀውም። ሲገባ እኮ ገባሁ፣ ይኸውልህ እኔ እንትና የምባለው ውቃቢ ነኝ ገባሁ ብሎ አይደለም የሚገባው አይደል እንዴ? እሱ የሚሄደው ሲሄድ ነው የሚታወቀው። ጌታ ደግሞ ሲመጣ ይታወቃል። በደንብ መንፈስ ቅዱስ ሲመጣ ይታወቃል። እንደው ደስታ በደስታ ፍልቅልቅ ብለህ እንባ በእንባ ሆነ በቃ ህይወትህ ተለውጦ በቃ አገልግሎት አገልግሎት ነው የሚል፣ ፍቅር ፍቅር ነው የሚል፣ በቃ ይታወቃል። የቂስን ልጅ ሳኦልን ምን ነካው አሉ እኮ። ከዚህ በፊት ያውቁታላ ሰውየው። መንፈስ ቅዱስ መጥቶ አንድን ሰው ሲነካው ይታወቃል። ሰውየውም ያውቃል፣ በደጅ ያሉ ሰዎች ሁሉ ያውቃሉ። ወዳጆች ነው። ሲሄድ ግን አይታወቅም፣ አይታወቅም። ለዚህ እኮ ነው ሳምሶን ጸጉሩን ከተላጨ በኋላ መጡልህ ስትለው ሳምሶንም እንደ ድሮ ለመሆን ሞከረ ሲል የለም ሄዷል ነገር መቼ እንደሄደ እንኳን አላወቅም። ወዳጆች ስለዚህ ከመንፈስ ቅዱስ ጋር ያለንን ህብረት check እናድርገው። እግዚአብሔር የሚበቃ ጸጋ አለው ለሁላችሁ። ክብር ለእግዚአብሔር ይሁን። በዚህ ጊዜ ውስጥ ያለውን የዚህን ዓለም መንፈስና ጉልበት አሸንፋችሁ መኖር የምትችሉበት በቂ ጸጋ እግዚአብሔር አለው። ጌታ የተመሰገነ ይሁን። ሁሉን ነገር ማለፍ የምትችሉበት በቂ ጸጋ እግዚአብሔር አለው። ሰዎች እኮ በፈላ ዘይት እየተጠበሱ እኮ ነው ኢየሱስ ጌታ ነው እያሉ በልሳን እየጸለዩ የሞቱት አይደለም እንዴ? በሰይፍ ስለት የተሰነጠቁት እኮ እየተሰነጠቁ እኮ አንክድም ኢየሱስ ጌታ አይደለም ማለት አቅቷቸው እኮ ነው። ክብር ለእግዚአብሔር ይሁን። ወዳጆች የእግዚአብሔር ጸጋ ማንኛውንም ነገር ማለፍ ያስችላቸዋል። እኛ ምንም ነገር አልገጠመንም፣ ልንገራችሁ፣ ምንም ምን ሆነ ምንም አልገጠመንም እውነት ለመናገር ግን ማንኛውንም ነገር ማለፍ ያስችላል። ግን ህብረታችሁን check አድርጉት፣ connection ኣችሁን check አድርጉት። Connection ኑ lost ከሆነ ጸጋ የሚባል ነገር አይመጣም ወደ ህይወት። Connection lost መሆኑ ራሱ የሚታወቀው አንተ በቃ ጸጋ የሚባል ነገር ሲጎል connection lost ነው፣ lost የለም ላይ ነው። ስለዚህ የመንፈስ ቅዱስን ህብረት ከሁላችሁ ጋር ይሁን። ጌታ ይመስገን። ጸጋ ሲሞላብን ምን ማለት ፈልጎ ነው አትልም። በቃ የሆነ ነገር ለማለት ፈልጎ ራሱ ተርጉመ በጥሩ ነው የምሰማው። አንተ ጋር የሚመጣው ትርጉም ትክክለኛ ነው የሚመጣው። ሰውየው ሌላ እኮ ስራ ነው የሚሰራው፣ ግን አንተ ጋር የሚመጣው ትርጉም ራሱ ጤነኛ ነው። ጸጋ እግዚአብሔር የተመሰገነ። ወዳጆቼ ሆይ እግዚአብሔር ጸጋ ይጨምርባችሁ። ዛሬ አንድ ነገር በመጨረሻ የማሳስባችሁ check አድርጉ። አለ connection ኑ፣ አለ ህብረቱ። ዳዊት ይህንን ነው ያለው፣ ከፊትህ አትጣለኝ፣ ቅዱሱንም መንፈስ ከኔ ላይ አትውሰድብኝ፣ አቤቱ ንጹሕ ልብን ፍጠርልኝ አይደለ? ያቺ ልብ የምትባለው ነገር ስትቆሽሽ ያኔ ነው connection lost የሚሆነው፣ ይጠፋል። ስለዚህ ዳዊት አቤቱ ንጹሕ ልብን ፍጠርልኝ። ልንገራችሁ፣ እኔ ብዙ ጊዜ እንደዚህ ይል ነበር። እግዚአብሔር ቆይ መስፈሪያው ምንድን ነው? ሰው የሚጠራበት ሰው የሚቀባበት መስፈሪያው ምንድን ነው? በምን መስፈሪያ ነው ሰው የሚቀባው? ሲፈልግ እረኛ አንስቶ ንጉሥ ያደርጋል፣ ነቢይ ያደርጋል፣ በግ ጠባቂ ምናምን፣ ላም ጠባቂ። መስፈርቱ ምንድን ነው የእግዚአብሔር ብዬ እጠይቅ ነበር። አንድ ቀን ግን ወደ ልቤ አንድ ነገር መጣ። እግዚአብሔር መስፈርት አለው። ልንገራችሁ፣ መስፈርቱ ልብ ነው የሚባለው፣ የሰው ልብ። ጌታ ይመስገን። ለዚህ እኮ ነው ነቢዩ ሳሙኤል በፊቱ ሲያሳልፉለት ሲያሳልፉለት ይሄን አልመረጠውም፣ ሲያልፍ ይሄን አልመረጠውም፣ ሲያልፍ ይሄን አልመረጠውም። መጨረሻ በቃ በጣም ሰውነቱ ሞላ ያለው ሲመጣ አይ ሰው ፊትን ያያል፣ እግዚአብሔር ግን ምንን ያያል አለ? አሚናዳብ ልብ ውስጥ ምን እንዳለ እንግዲህ እግዚአብሔር ነው የሚያውቀው፣ እኔ አይደለሁም የማውቀው። ጌታ የተመሰገነ። ዳዊት ልብ ውስጥ ደግሞ ምን እንዳለ እኔ አላውቅም። ጥሩ ይሄ ነው ተብሎ የተቀባበት ጉዳይ ልቡ ነው፣ ግን የልቡን ይዘት የሚያውቅ እግዚአብሔር ነው። ታዲያ ዳዊት ያቺ ልቡ ታይቶ የተቀባበት ልብ ያ የልብ ሁኔታና ይዘት ተበላሸበት። አንድ ቀን ሲበላሸበት አቤቱ ንጹሕ ልብን ፍጠርልኝ፣ እንደዚህ አልነበረም ልቤ ቆሽሿል። ስለዚህ connection lost ከሆነ ነገርየው ሄደ ማለት ነው። አቤቱ እግዚአብሔር ሆይ አለ። እንዲህ ብዬ ልንገራችሁ፣ አልቅሼ ብነግራችሁ ደስ ይለኛል። ያቺ ሲጠራና ሲቀባ የነበረው የልብ ይዘት ጠፋ፣ ተበላሸ። By any means የልባችሁ ይዘት ሊበላሽ ይችላል። ያኔ ነው መጮህ ያለብን። ያኔ ነው ማልቀስ ያለብን። ጊዜ ልትሰጠው አይገባም። ትልቅ ነገር ሊሄድ ነው ጥሎ፣ ትልቅ ነገር ሊያመልጥህ ነው። By any means የልባችን ይዘት ሊበላሽ ይችላል። የዳዊት የልቡ ይዘት የተበላሸው አንዲት ሴት አይቶ ነው። ሲዝናና ሰው ጦር ሄዶ እሱ ቤቱ ቁጭ ብሎ የልቡ ይዘት የተበላሸው። የሰዎች ልብ በተለያየ ሁኔታ ይበላሻል። Immediately ኡኡ ማለት ያለበት ሰው ያን ጊዜ ነው። ንጹሕ ልብን ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ። እኔ መንፈሴ ጤነኛ ነበር፣ እንደዚህ አልነበረም። እኔ ሰው ላይ ሰውን በሴራ የማስገድል ሰው አይደለሁም። እንዲህ አይነት ልብ የለኝም። ሰው ላይ እያሴርኩኝ ሰው አላስገድልም፣ ከሰው ሚስት ጋር አልተኛ። እንደዚህ አይነት ልብና መንፈስ አልነበረኝም። አሁን ንጹሕ ልብ ፍጠርልኝ፣ የቀናውን መንፈስ በውስጤ። የዳዊት ልብ ከቆሸሸ የኔና የእናንተ ልብ የማይቆሸሽበት ምክንያት የለም። የነ ሙሴ ልብ ከቆሸሸ የእኛ ልብ የማይቆሸሽበት ምክንያት የለም። We are human being, we are not spirit። እኛ መንፈሳዊ ሰዎች እንጂ መንፈስ አይደለንም። ይህንን እወቁ። ቁም ነገሩ ግን ቶሎ ብለን መጮህ አለብን፣ ኡ ማለት አለብን። ያንን ካላደረግን ግን ጸጋ የሚባለው ነገር ወደኛ የሚመጣበት line disconnect ይሆናል። ጌታ ኢየሱስ እንደዚህ አለ፣ ዓለም ሳላችሁ መከራ አለባችሁ፣ አይዟችሁ፣ እኔ ግን ዓለምን አሸንፌዋለሁ አለ። አይደለም እንዴ? አይዟችሁ ምን ያደርጋል? አይዟችሁ እኮ ብቻውን አይጠቅምም። አይደለ እንዴ? ጌታ ኢየሱስ አይዟችሁ ሲል እኔ ዓለምን ያሸነፍኩበትን ጸጋና መንፈስ እሰጣችኋለሁ ነው። ያ ጌታ ኢየሱስ ዓለምን ያሸነፈበት ጸጋና መንፈስ ወደ አንተ የሚመጣበት ሁኔታ ሲበላሽ ዝም ብለህ ልታየው አይገባም። ትበላለች አለ። ሰይጣን ይበላል፣ ኃጢአት ይበላል። እንዴት አድርገህ ታሸንፈዋለህ? እነዚህ ነገሮች ጌታን ከማግኘታችን በፊት በሕይወታችን ሲጫወቱብን የነበሩ ነገሮች እኮ ናቸው። አልቻልናቸውም እኮ። አሁን የቻልናቸው እኮ ጸጋ የሚባል ነገር ተጨምሮብን ነው። መንፈስ የሚባል ነገር ተጨምሮብን ነው። እግዚአብሔር የተመሰገነ። ወዳጆች check አድርጉ። Connection ኣችሁን ዛሬ check አድርጉ። መንፈሳችሁን check አድርጉ። ልባችሁን check አድርጉት። ጌታ ይመስገን። በሰው ሕይወት ውስጥ ችግር መፈጠሩ ምንም ችግር የለውም። ልንገራችሁ፣ አሁንም ደግሞ ደግሜ ልጨምርላችሁ፣ እኛ ሰዎች ስለሆንን ጥፋት ላለማጥፋት guarantee አንሰጥም ለምንም ነገር። ክብር ለእግዚአብሔር ይሁን። ችግር ላለመፍጠር ቃል አልገባላችሁ። ምንም ከዚህ በኋላ ይኸውላችሁ እፈርምላችኋለሁ፣ አምጡ፣ ምንም አላጠፋም አልላችሁ አልልም። እኔ አልልም እንደዚህ አይነት ትምህርት የለም። ችግር ለመፍታት የምንሄድበት መንገድ ግን ራሱ ችግር ሊያመጣብን ይችላል። ልንገራችሁ፣ ዳዊት እዚህ ጋር ችግሩን የፈታበት መንገድ ጤነኛ ነው። ግን ቀድሞ ቢያደርገው እንዴት ደስ ይለኝ ነበር መሰላችሁ። በቤቱ ላይ ያ ሁሉ መዘዝ ሳይመጣበት አቤቱ ንጹሕ ልብን ፍጠርልኝ ቢል ጥሩ ነበር።
ደብዳቤ ጽፎ የሚሞትበትን ደብዳቤ ለሰውየው ከመስጠቱ በፊት ይህን ጸሎት ቢጸልይ ምን አለበት? ክብር ለእግዚአብሔር ይሁን። ና ብላ ጠጣ ብሎ እዛ ጠጅ ከሚያጠጣው፣ ቤተ መንግስት ከሚያስተኛው፣ እሱ ያስረገዘውን ልጅ አንተ ነው ለማስባል ፖለቲካ ከሚሰራ ምን አለ ያን ጊዜ ንጹሕ ልብን ፍጠርልኝ ቢል ኖሮ። አይደለም ፓስተር? ክርስቲያን ወዳጆቼ ሆይ፣ ያለ እግዚአብሔር ጸጋ መኖር አንችልም። ያለ እግዚአብሔር ጸጋ ኃጢአትን ማሸነፍ አንችልም። ዓለምን ማሸነፍ አንችልም። ችግር ውስጥ ልንገባ እንችላለን። ቶሎ ብለህ ግን ማስተካከል አለብህ በትክክለኛው መንገድ። ችግር ፈጥረን እንደገና ደግሞ ሌላ መንገድ የምንሄድ ከሆነ ሌላ ተጨማሪ ችግር፣ ችግሩ አንዱ ችግር ተባዝቶ ሰባት ሆኖ ይመጣላል። I'm telling you፣ እውነት ነው የምነግርህ። ጌታ ይመስገን። ዳዊት ይሄን አደረገ። ወዲያው ነብዩ መጣና ነገረው። እሺ ሰው አስገደልክ አይደል? ደም ከቤት አይርቅም አለ። እሺ የሰው ሚስት ደፈርክ አይደል አለ። ከሚስት ጋር የገዛ ልጅ ከሚስቶች ጋር ይተኛል አለ። በቃ በህይወት ዘመን ይሄ ያገኝሃል አለ። የሄደበት መንገድ ውጤት ነው ወዳጆች። ጸጋ ይብዛላችሁ። ጸጋ ወደ ህይወታችሁ የሚመጣበትን መንገድ አስተካክሉት። Check አድርጉት ህይወታችሁን፣ connection ኣችሁን check አድርጉ። ልባችሁን check አድርጉ። አደገኛ ችግርና በሽታ ውስጥ ነው ያለው ሀበሻ የሚባለው community፣ አደገኛ ችግር ውስጥ ነው ያለው ወዳጆች። በጣም check ማድረግ አለብን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የጸጋ ሁሉ አምላክ ነው። አሜን። የእግዚአብሔር ዙፋን የምን ዙፋን ነው? የጸጋ ዙፋን ነው። የእግዚአብሔር ቃል የምን ቃል ነው? የጸጋ ቃል ነው። የእግዚአብሔር መንፈስ የምን መንፈስ ነው? የጸጋ መንፈስ ነው። እስቲ ጸጋ ይብዛልህ በሉት። አጠገባችሁ ያለውን ድገሙና ጸጋ ይብዛልህ በሉት። ሃሌሉያ። እስቲ ራሶቻችንን ዝቅ አድርገን እንጸልይ። የጸጋ ሁሉ አምላክ ወዳጆቼ፣ እስቲ የእግዚአብሔርን ጸጋ